እኔ የተወለድኩት ፒዛ ነው። በእውነት።
Run.
Bounce.
ሱመያ ምን ነው?
ምን ነው?
እንዴ ቡና ምናምን አታፈርም እንዴ? ዝም ብላችሁ ቁጭ ብላችሁ ሁላችሁ ስልክ ላይ። ልጁ እንግዳ ገና አዲስ ነው። ምን ነክቶሽ ነው? ወር አልሞላውም። ምን ነው ቡና ምናምን ብታፈሉለት እዛ እኮ ትንሽ እንኳን እስኪ ለምድ ድረስ ምን ሆነሽ ነው?
ሰው ምንም ችግር የለም።
አረ ፈላ እባክህ።
ቆይ እናቀራርበው።
ቤቱን እኮ እንትን አስመሰሉት።
ላቶ እኔ ቡና ዶማ ነው።
ለቅሶ ቤት አስመሰላችሁት እኮ ጭራሽ።
እኛ ደግሞ ጥቁር ቡና።
ሹክረን።
እሺ አብዲ፣ የአረብ ሀገር ኑሮ እንዴት ነው? ለመድከው እንዴ?
ኧረ ለመድኩት እንዴ።
አይዞህ እሺ፣ አሁን ስራ ምናምን ትገባለህ፣ ትለምደዋለህ፣ አትጨናነቅ።
ኧረ እኔ ምንም እንደዛ አይነት ጭንቅ አላውቅም። እኔ ወዳ ነው ለመድኩት። እንደ ሰይድ አልሆንኩም እኔ።
እንዴ ሰይድ ደግሞ ምን ሆነ?
ሰይድ በአንድ አመት በ2 አመት ውስጥ አንዴ ነው እኛ አካባቢ የሚመጣው።
እሺ ገጠር ነው?
ገጠር አዎ። እኛ አካባቢ ደግሞ እንደለመደ ማብራት ምናምን የለም ገጠር ማለት ነው።
እሺ።
በግ ሲያይ ማለት ነው ይጮሃል። ምንድን ነው ጅብ መጣብኝ ብሎ ማለት ነው።
እንዳታምኑት ውሸቱን ነው።
በእውነት አንድ ቀን ማለት ነው፣ አንድ ቀን እኛ አካባቢ ፍየል እንደዛ ያሳስራሉ ልጅ የሰው እንትን ምናምን እንዳይበሉ ብሎ ማለት ነው።
እሺ።
ከዛ ማታ ነው እንትን ነው ዝናብ አለ።
እሺ።
አብሮን መተን ለሽንት ብዬ ወደዛ እሱ ብቻ ቆሞ እኔን ይጠብቃል። ቆሞ እኔን ይጠብቃል።
እሺ።
ከዛ በጉ ክት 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 እያለች መጣ። ምንድን ነው ምንድን ነው ጅቡ በላ ጅቡ በላ ይሮጣል። ፍየሉ ወደ ቤት ነው፣ እሱም ደግሞ ወደ ቤት። ህዝቡ ተሰባስቦ
እንዳታምኑት ውሸቱን ነው።
ኧረ እባክህ።
በአመት አንዴ ትምህርት ክረምት ላይ ሁለት ወር እረፍት እንሆን የለ?
እሺ።
በአመት አንዴ ገጠር ሄዳለሁ ዘመድ ጥየቃ ማለት ነው።
እሺ።
ከዛ ሲሄድ ገና በቀን 11 ሰዓት እኛ አስቢው ከምሽቱ እስከ 1 ሰዓት እስከ 2 ሰዓት አስፋልት ላይ ኳስ እንጫወታለን። ገጠር ሲሄድ ደግሞ ገና 11 ሰዓት 12 ሰዓት ሳይሆን ማለት ነው ጅቦቹ ማለት ይጀምራሉ።
እሺ።
ከዛ እኔ በጊዜ ጥጌ ሊያዝ እያልኩ እገባለሁ። የገጠር ጅብ ደግሞ ይባላል። የገጠር ጅብ ኃይለኛ ነው ይባላል።
እሺ።
ልክ እኔ እንደ ገጠር የምወደው ሀገር የለም። ከምንም በላይ በቃ ገጠር ውስጥ መኖር እንዴት እንደሚያስደስት ብታየው። ገጠር ስትሄጂ በቃ እኔ ሁሌ በቃ የምጓጓው father እንዲልከኝ ወደዛ የሚሄድ ክረምት ከልጅነት ጀምሮ በየአመቱ ክረምት ክረምት ትምህርት እረፍት ሲሆን ነበር የሚሄደው። ክረምት ስትሄጂ ገጠር እኮ ብትኖሪ እናትዬ የምትበይው ማር ከስኳር ያልተቀላቀለ ምን ወተቱ፣ አረ ምኑ ስንቱን የገጠሩ ነገር ጠርቼ እችላለሁ። በክረምት ሰዓት በሚዘንብበት ሰዓት አረንጓዴ ለምለሙ፣ ወይኔ ገጠር ደስ ስትል፣ ገጠርማ ውስጤ ናት። ምን ሆናችሁ ነው?
እሱማ ይወዳል ገጠር። አሁን እሱ ያለ ነገር ሁሉም እውነት ነው። ግን እሱ የማይወድ ነገር አንድ አለ። ወደ ማታ በግ ካየ እንትኑ መጣ።
በግ አይደለም ሲጀመር ገጠር ውስጥ በግ በማታ አታመሽም፣ ውጭ አታመሽም።
ዝንጀሮ ካየ ደግሞ እንትኑ መጣብኝ ይላል። ምንድን ነው አንበሳው? በእውነት በጣም የሚገርመው ይሄ ብቻ
እንዳታምኑት። እኔማ ደፋር ነበርኩ። ጫካውን ላይ ሄድኩኝ ከዝንጀሮ ጋር ከምኑ ጋር ራሱ እታገል ነበር። ጫካ ራሱ ሄድኩኝ።
እና ቆይ ሲመሽ ሲመሽ ይምታቱብሃል እንዴ ከጅቦቹ ጋር?
ውሸቱን ነው እሱ። ጅብ እየመጣ ሲጀመር ገጠር ውስጥ ከመጀመሩ ነው በግ የሚያመሸው ውጭ። በጊዜ ነው በግ ወደ ቤት የምትገባው። ጅብ እንዳይበላ። ጅብ ኃይለኛ ነው። ጅብ እያየሁ ጅብ
የፍየል ታሪክ አሁን ብነግራችሁ ምን ትላላችሁ?
ዝም በሉት እንዳታምኑ። ገጠር የኖረ ሰው እድሜው ረጅም ነው። እንደ ከተማ ሰው ቶሎ አያረጅም። ሁሉ ነገር ላይ
እኛ አካባቢ አሁን ማታ ማታ ስለሱ ነው ጭፈራ፣ ሁሉም ሰው ዘና የሚሉ ስለ ሰይድ ነው። እንዴት እንደ ፍየል እንዴት እንደሚፈራው፣ ዝንጀሮ ካየ እንደ አንበሳ መጣልኝ ይላል።
የሚገርም ነው። እሱ ገጠር የሚወዱ በአንድ ነገር ብቻ ነው። እሱ አሁን ያለ ነገር በኦክሲጂን፣ በቅቤ፣ በጥሩ ምግቦች ብቻ ነው እንጂ ወደ ማታ ምናምን እንደ ገጠር እሱ በቃ ሊሞት ይቻላል። ገጠር ከደረሰ፣ ማታ ከደረሰ እሱ በቃ ስንቁጥር ይላል። እንደ እንትን ይሄ ሁሉም እንትን ነው። በእውነት ይሄ ብቻ መሰለሽ እንዴ?
ሌላም አለ?
እንዴ ብዙ ነው እንዴ! እንደ መጽሐፍ ነው ቢከፈት አያልቅም። የሱ አንድ ቀን ደግሞ ፈረስ ጋልባለሁ ብሎ ማለት ነው 10 ጊዜ በዚህ ይወጣል፣ በዚህ ይወርዳል፣ በዚህ ይወጣል፣ በዚህ ይወርዳል። 10 ጊዜ ነው ወደቀ።
ዝም ብለው እንዳታምኑ። እኔ ስጋልብ ጎበዝ ነኝ።
ከፈረስ ላይ ነው ያደግከው?
አዎ፣ በጣም ጎበዝ ነኝ። በደንብ ነው የምጋልበው።
ከዚህ ሁሉ ነገር
ሲዋሻችሁ ነው እሱ።
በእውነቱ ውሸት እንዳይመስልሽ። አንድ ቀን ደግሞ ከበሬ ጋር ይጫወታል። ከበሬ ጋር እየጫወተ በሬ በእንትን ማለት ነው፣ የሱ እንትን በሱ ብረት ማለት ነው። በሱ ብረት በእንትኑ በዚህ አይ በቀንዱ ማለት ነው።
ቀንድ ቀንድ።
ሸሚዝ የሱ ሹራብ ውስጥ አስገብቶ ማለት ነው።
እሺ።
በሩጫ በሬ የሚሮጡ በራሱ ነፍስ በነፍስ፣ ሳይድ ደግሞ ነፍስ እንዳወጣ እሱ ደግሞ ትንሽ ቆይቶ ዛፍ ውስጥ ጣልና መጣ። እዛ ሲደርስ እኔ ፈልጌ ሲደርስ ያለቅሳል። ምንድን ነው ዛሬ ህይወት የተረፈች እንጂ ምናምን ብሎ
አያልቅበት አያልቅበት።
ይሄም ማልቅ ነገር አይደለም።
شكرا።
እኔ ወላሂ አልሐምዱሊላህ እንደሱ አልሆንኩም።
እንዳታምኑት አያልቅበትም እሱ እንግዲህ።
ስጠኝ ማንኪያውን።
ላ አልሰጥም።
እንዴ።
ምን ይሰራልሃል? ላማስልበት እኮ ነው።
ስኳሩ አላለቀም።
እሺ አያልቅበት። አውራ እንግዲህ ምን ፋንዲሻ ስጪው።
እንትን ውስጥ
መጣሁ። እንወጣለን። እሺ ዞር ዞር እንላለን።
እሺ።
ያዙ።
ግን አንተ የሰይድ ዘመድ ነህ እንዴ? ሰይድ እኮ አማርኛ በጣም ነው የሚችለው። አንተ እንዴት አልቻልክም?
እንዴ እኔና እሱ እንደዛ የተቀራረበ ዘመድ እኮ ነው። እንደዛ በእውነት እንደዛ ነው። ግን እኔ በጣም እንዳልኩ ነው። በጣም እንደዛ በላይ የተቀራረበ ዘመድ ነው። እኔ የተወለድኩት ፒዛ ነው። በእውነት ፒዛ ነው ተወለድኩ። እንዴ ለምን ትስቃላችሁ? አዲስ አበባ ፒዛ የሚባል ሰፈር አለ። እዛ ነው ተወለድኩት። ትንሽ
እንዴ አዲስ አበባ ቪዛ የሚባል ሰፈር አለ? እንዴቱ ጋር ነው?
ፒዛ የሚባል ሰፈር አለ። ትንሽ ሆኜ እዛ ነው ተወለድኩት። ከዛ ምን ሆንኩት? እኛ በብዛት የእኛ ቤተሰብ በአማርኛ አይጠቀሙም በብዛት ማለት ነው። ስለዚህ ይቺን ትንሽ ትንሽ አማርኛ ራሱ ኳስ ለማጫወት ሲወጣ በዛን ጊዜ ነው ለመድኩት። ከዛ ወደ ገጠር ሄድኩት።
ግን እኔ አዲስ አበባ ቪዛ የሚባል ሰፈር እኔ አላውቀውም።
ይኸውልህ ኮተቤ ታውቃለሽ? እናንተ የእውነት አዲስ አበባ ልጆች ናችሁ። እናንተ ለምን አሳቃችሁ? እኔ ከትንሽ ልጅ ሆኜ አዲስ አበባ ውስጥ ነው ወለድኩት። ከዛ ወደ ገጠር ሄድኩት። እዛው አማርኛ ድፍት አድርጌ መጣሁ። ምንም ማድረግ አልቻልኩም። እንዴ ግን ይሄንን ንግግር በአማና በአደራ ማለት ነው ለሰይድ እንዳናግሩ እሺ።
እሺ እኔ የምልህ አብዲ፣ ቪዛ የሚባለው ሰፈር እኔ እስካሁን ላውቀው አልቻልኩም። የት ጋር እንደሆነ እስኪ አስረዳኝ።
ይኸው ብዙ ነው አሁን አዲስ አበባ የሚባል ማለት ነው። ብዙ አካባቢ አለ።
አይዋ።
ማቆጠር እዛ ራሱ እንትን ነው በእውነት ቦሌ አለ፣ ቡልቡላ አለ፣ ፒያዛ አለ፣ ከዛው ቀጥሎ መርካቶ አለ፣ አነዋር መስጊድ አለ። ከዛ ምንድነው አሜሪካ ሰፈር አለ። ምን ሰፈር ነው? ሁሉም እንደዛ ነው። 4 ኪሎ አለ፣ 5 ኪሎ አለ፣ 6 ኪሎ አለ።
እሺ።
7 እና 8 ብቻ ነው የቀረው።
اثنين جزر اثنين جزر ها.
ብርቱካን እንፈልገው አናናስ?
ኧረ ለአንተ የሚሆን ነገር
ዝም ብለና ብርቱካን። ምንድን ነው? ምን ሆነሃል? ሰውዬው ምን ሆኗል? እንዴ? አውዙ ቢላህ። ምን ሆነሃል? እ? ይቆረጥመኛል። ምን ነው የቆረጠመህ? እንደዚህ የሚያሯርጥህ
ሆዴ ነው።
ሰውዬው ምን ሆኗል? እንዴ? ሰውዬ ዛሬ
ያመኛል፣ ሆዴ ይቆረጥመኛል።
እንዴ? ሰውዬው ምን ሆኗል ዛሬ?
እንዴ አልጨረስክም እንዴ?
ምኑን? ምኑን?
ብርቱካኑ እኔ ቅድም በልቼ ነው ጨረስኩት።
የምን ብርቱካን?
ይሄ እንደዚህ አይነት እዛ እንትን ላይ እንደዛ አይነት ለእኔና ለአንተ የገዛ እኔ ጨረስኩት እንጂ።
ይሄንን? ተቀባ የት አለ?
ጨረስኩት፣ በልቼ ጨረስኩት እንጂ።
በልቼ የከንፈር እኮ ነው እዚህ ላይ የተቀባው የከንፈር ነው። ለብርድ በልቼ ጨረስኩት።
እኔ ቅድም አንተ እንደዛ ስታደርግ አይቼ አይደለ እንዴ የበላ?
በላ እኮ ይሄንን።
ዞር በል እባክህ። ለካ እሱ ነው እኔን እንትን እያደረኩ አሁን።
እሱ እንደዚህ ሽንት ቤት የሚያሯርጥህ
እንደ በልተህ እንደዛ እያደረክ በዓይኔ እያየ
ወይ በል ተነሳ፣ አሁን ሐኪም ቤት እንሂድ። እንዴ ይሄ እኮ የከንፈር ነው። አንተ ምን አትጠይቀኝም እንዴ ካላወቅህ? እኔ እኮ ታውቃለህ። ተረጋጋ።
ወይኔ እናቴ፣ ወይኔ።
አሁንም እያሯሯጠ ነው።
ወይኔ።
በል በል ና እንሂድ፣ ሐኪም ቤት እንሂድ አሁን።
ይዝ እንደ ድንገት።
ላ ላ፣ ሐኪም ቤት እንሂድ፣ ሐኪም ቤት እንሂድ። خلاص መጣሁ። እሺ፣ እዚህ ጋር ደርሼ መጣሁ።
እሺ።
ንገረው እስከዛ።
እሺ። يروح سرعة سرعة حمام اجلس يجي، يروح حمام اجلس يجي، يروح حمام اجلس يجي.
من متى؟
أمس، من أمس.
ايش المشكلة؟
هذه أنا ما أعرف، يروح حمام يجي، أنا ما أعرف.
في طرش.
إيش؟
طرش.
أنا في طرش من فوق ومن تحت. أنا يروح حمام سرعة سرعة يعني جيب علاج.
في معك واحد صاحبك فهم عربي؟ أنا ما فهمت عليك، ما فهمت عليك.
سعيد، سعيد ሰውዬው ነገርኩት።
ነገርከው?
እኔ የሚሉን ነገር አልሰማም አለ።
يا دكتور يوجع أكل حاجة مش تمام، بعدين هذا يمشي حمام يطرش.
أنا بس يقول لك في طرش من تحت، طرش من فوق، كيف هذا؟
أيوة، ተቅማጥም ነበረ። ተቅማጥ ምን ነበር? ተቅማጥ በአረበኛ ምን ነበር? እኔ ራሴ አላውቀውም። ቆይ ልደውል ይላል።
شوف أنا بس حتى هو ما أعرف.
ሄሎ ሱመያ።
Hello፣ ተቅማጥ ምን ነበር ይባለው ሲያስቀምጠው በአረበኛ? አልኩት ይጥረሽ من فوق ومن تحت ሳል ሳል።
ليش ما يتكلم كذا يا سهل؟
ما اعرف، حتى انا ما اعرف ايش.